نظفي بالبيت ማለት ቤቱን አጽጂ ማለት ነው። مية ማለት ውሃ ማለት ነው። طابة ማለት ሳህን ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ብርሃን ሚዲያ ቤተሰቦች፣ እንኳን ወደ ቻናል በሰላም መጣችሁ። ዛሬ ምናልባት መጀመሪያ ጊዜ የመጣችሁ እንደሆነ subscribe በማድረግ ቤተሰቡ ነው። ዛሬ ቋንቋ አስተምራችኋለሁ ማለት ነው። አረብኛም እንግሊዘኛም ቋንቋ አስተምራችኋለሁ። የትም ሀገር ብትሄዱ ቋንቋ ለእናንተ ይጠቅማችኋል። ምናልባት ከሀገር ውጭ ለመውጣት ፈልጋችሁ እንደሆነ ቋንቋውን አትቸገሩም ማለት ነው። ስለዚህ ዛሬ አንዳንድ ቋንቋ አስተምራችኋለሁ። እንግዲህ በአረብኛ ውሃ ማለት مية ማለት ነው። በአረብኛ ውሃ ማለት مية ማለት ነው። በእንግሊዝኛ ውሃ ማለት water ማለት ነው። በአረብኛ ቤት ማለት بالبيت ማለት ነው። በአረብኛ ቤት ማለት بالبيت ማለት ነው። በእንግሊዝኛ ቤት ማለት house ማለት ነው። በአረብኛ ምግብ ማለት أكل ማለት ነው። በአረብኛ ምግብ ማለት أكل ማለት ነው። በእንግሊዝኛ ምግብ ማለት food ማለት ነው። በአረብኛ ሳህን ማለት طاوة ማለት ነው። በአረብኛ صحن ማለት طاوة ማለት ነው። በእንግሊዝኛ صحن ማለት plate ማለት ነው። በአረብኛ ማንኪያ ማለት ملعقة ማለት ነው። በአረብኛ ማንኪያ ማለት ملعقة ማለት ነው። በእንግሊዝኛ ማንኪያ ማለት spoon ማለት ነው። ሹካ ማለት በአረብኛ ሹካ ማለት ሲሆን በእንግሊዝኛ ሹካ ማለት በአረብኛ ሹካ ማለት ሲሆን በእንግሊዝኛ fork ማለት ነው። በእንግሊዝኛ fork ማለት ነው። ሻይ ማለት በአረብኛ شاي ማለት ሲሆን በእንግሊዝኛ tea ማለት ነው። ቡና ማለት በአረብኛ قهوة ማለት ሲሆን በእንግሊዝኛ coffee ማለት ነው። ቆሻሻ ማለት በአረብኛ وسخ ማለት ሲሆን በእንግሊዝኛ garbage ማለት ነው። እና ደግሞ ምን ነበረ? ስልክ ማለት በአረብኛ ቴሌፎን ማለት ሲሆን በእንግሊዝኛ phone ይባላል። ቴሌፎን ያው ነው። በአረብኛ ቴሌፎን፣ ያ ቴሌፎን በእንግሊዝኛም ያው ተቀራራቢ ነው፣ phone ነው። እንዲሁም ደግሞ ሌላ ምን ቀራ? ሌላ ነገር ደግሞ ሌላ ጊዜ ይዤላችሁ እመጣለሁ። ለጊዜ ባጠገቤ ያለውን ነው እንግዲህ የተናገርኩት። ተለጋ በአጠገቤ ያልተናገርኳት ማለት ነው። ፍሪጅ ማለት በአረብኛ ثلاجة ማለት ሲሆን በእንግሊዝኛ ፍሪጅ ማለት ነው። Okay፣ ፍሪጅ ማለት በአረብኛ ثلاجة ሲሆን በእንግሊዝኛ ፍሪጅ ማለት ነው። እና አሁን ወደ ምግብ እንምጣ። ቲማቲም ማለት በአረብኛ ቲማቲም ማለት ሲሆን በእንግሊዝኛ tomato ነው። Tomato ይባላል። እሺ፣ ድንች ማለት በአረብኛ بطاطس ማለት ሲሆን በእንግሊዝኛ ደግሞ potato ማለት ነው። Potato ማለት ነው። ሽንኩርት ማለት በአረብኛ بصل ማለት ሲሆን በእንግሊዝኛ onion ማለት ነው። ኪያር ማለት እንግዲህ ኪያር እንግዲህ በአረብኛ ነው ኪያር። በአማርኛ ኪያር አላውቅም ምን እንደሆነ። በአረብኛ ኪያር ኪያርም ሲሆን በእንግሊዝኛ cucumber ማለት ነው። ነጭ ሽንኩርት በአረብኛ ምንድን ነው? በአረብኛ ረስቼዋለሁ። በእንግሊዝኛ garlic ማለት ነው። በነጭ ሽንኩርት garlic ማለት ነው። ثوم ነው። ثوم፣ yeah ثوم ልክ እንደ አማርኛ ማለት ነው። ነጭ ሽንኩርት ማለት ثوم ነው። በእንግሊዝኛ garlic ማለት ነው። ሌላ ምንድን ነው? ሌላ አጠገብ ያለው ነገር ምን አለ? ኪስ፣ yeah ኪስ፣ ኪስ ማለት በአማርኛ ኪስ ማለት እዚህ ጋር የሆነ ብር የሚቀመጥበት ነው አይደለ? በአረብኛ ደግሞ كيس ሻንጣ፣ የሆነ ምግብ የሚደረግበት አላ ከሱፐር ማርኬት ምናምን እቃ የሚገዛበት እሱ ነው ማለት ነው። እና ደግሞ እሺ በእንግሊዝ በአረብኛ ወንበር ማለት በአረብኛ كرسي ማለት ሲሆን በእንግሊዝኛ chair ማለት ነው። እሺ፣ ጠረጴዛ፣ ጠረጴዛ ማለት በእንግሊዝኛ ማለት ነው። በአረብኛ ደግሞ
እና ውድ ቤተሰቦች፣ ውድ ብርሃን ሚዲያ ቤተሰቦች፣ እንግዲህ ለዛሬ የነበረን የትምህርት ቆይታ ይህን ይመስል ነበረ። ሌላ ጊዜ ደግሞ ተዘጋጅቼበት እያሳየው፣ እያንዳንዱን እያሳየው ይዤላችሁ እመጣለሁ ማለት ነው። ቤተሰብ፣ እንግዲህ ቋንቋ ይጠቅማል ማለት ነው። የትም ሀገር ብንሄድ፣ የትኛውም ቦታ ብንሄድ ቋንቋ ለእኛ በጣም ይጠቅመናል ማለት ነው። እንግሊዘኛም ይጠቅመናል፣ አረብኛም ይጠቅመናል። ስለዚህ እናንተ ቋንቋ ለምዳችሁ ሌላ ሀገር ብትሄዱ እናንተ አዲስ አትባሉም። ለምን? ቋንቋ ስላወቃችሁት። ነገር ግን ቋንቋ የማታውቁ ከሆነ፣ ስራም እንኳን እየቻላችሁ ቋንቋ ከሌላችሁ እናንተ በቃ አዲስ ናችሁ። በቃ አዲስ ነው የምትባሉት። የትኛውም ሀገር ሰርታችሁ ነገር ግን እናንተ አረብኛና እንግሊዘኛ ካልቻላችሁ በቃ አዲስ ነች ማለት ነው የምትባሉ ማለት ነው። ለነገሩ ያው አማርኛ የሰው ሀገር ስንሰራ፣ ያው ከሰው ሀገር ሰርተን ከሆነ ያው ወይ አረብኛ ወይ እንግሊዝኛ እንችላለን እንጂ ይሄ ለምንድን ነው? ከሀገር ቤት ለሚሄዱ፣ መጀመሪያ ጊዜ ለሚሄዱ ቋንቋው ይጠቅማቸዋል፣ ለእናንተ ይጠቅማቸዋል ማለት ነው ቤተሰብ። እና ቋንቋውን ደግሞ ካወቃችሁ ብርም ብዙ ነው የሚከፈለው። ቋንቋ ለሚያውቁና ለማያውቁ አንድ አይደለም። ቋንቋ ለሚያውቁት ብር ብዙ ነው የሚከፈለው። ለምን? ቋንቋ ይችላል። ስራው እንኳን ባትችሉ እናንተ ቋንቋ ከቻላችሁ በቃ ስራ ቀስ ብላችሁ ትለምዳላችሁ። መግባቢያ ዋና ቋንቋ ነው ማለት ነው። እና በጣም አመሰግናለሁ። ቻናሌን subscribe በማድረግ ቤተሰብ ሁኑ። ሌላ ጊዜ ደግሞ ተዘጋጅቼበት እያሳየው በእንግሊዝኛና በአማርኛ አስተምራችኋለሁ። እኔ ያወቅኩትን ደግሞ አሳውቃችኋለሁ። እኔም ሳላውቅ በፊት ድንግርግር እያልኩኝ ነበር። እናንተ ድንግርግር እንዳትሉ አሳውቃችኋለሁ፣ አስተምራችኋለሁ። ቻናሌን subscribe ማድረግ እንዳትረሱ። ጠቃ ድሮ subscribe ምልክቱን ጫን አድርጉት ማለት ነው። የደውል ምልክቱን ደግሞ ጫኑት። Notification ወይም ስለቅ ቪዲዮ እናንተ ጋር ቀድሞ እንዲደርስላችሁ። በጣም ነው የሚወዳችሁ ማከብራችሁ። እግዚአብሔር ሀገራችን ምድራችን ኢትዮጵያን ሰላም እያደርግ፣ እናንተን ባላችሁበት ሰላም ሁኑ። Subscribe አድርጉ። አመሰግናለሁ።